እንደዚሁ ቀጥ ብሎ እየተራመደን ያለው ወዲያውኑ እንደዚሁ መኪናውን ሊያስነሳ ግራ ተጋብቶ እያለ ስልክ ይደወልለታል። ያነሳል። Hello መርት፣ ይቅርታ እሷ ምመጣ ቆይ መልሼ እደውልልሃለሁ ብሎ ልክ ዴኒዝን እንዳያት ወዲያውኑ ደስ ይለው ጀመር። እንመጣለን በቃ እንመጣለን፣ አሁን እንመጣለን ብሎ ስልኩን ይዘጋ ጀመር። ቺናር እሄዳለሁ። እሺ እውነትሽን ነው? በጣም ደስ ብሎኝ። አዎ በሩን ትከፍትልኛለህ? እሺ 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 እከፍታለሁ እያለ ወዲያውኑ ይሄድና መክፈት ይጀምራል። ከከፈታላትም በኋላ በጣም ደስ እያለው ዛሬ ቀኔ ነው፣ ውፍ ደስ ይላል፣ ውፍ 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 እያለ በጣም በደስታ ወደ መኪናው ይገባና መኪናውን አስነስቶ ወደ ኦዝጊር ሆቴል ወደ አዲሱ ያመራ ጀመር። መኪና ውስጥ ሆኖ በሀሳብ ተውጧል። እየዞረ አስሪያታል። ወዲያውኑ እንደዚሁ እሷ በሀሳብ ትወጣለች። እንደዚሁም እያሰበ ምን መጪ አልመሰለኝም ነበረ ዛሬ ምን የተፈጠረ ነገር ያለ ነገር ሀሳብሽን ቶሎ ያስቀየረሽ? አይ ኦኩ ደጋግማ ስትጠይቀኝ በቃ ምን ማድረግ አለብኝ? እሷን ማስቀየም አልፈለግኩም። ያው ማለት ያው አለ አይደለ እያለች ታወራለች። ወዲያውኑ እሷ ያጠበቀችውን የአንዳንዱ ነገሮች መፍታት አልፈልግም። ለዛ ነው ቆንጆ ቆንጆ መሄድሽ በጣም ደስ ብሎኛል እውነቱን ለመናገር እያለም ቺናር ይናገራል። እሱም በመጨረሻም አሁን እድል ይኖኛል ሁሉ ነገሮችን ለማውራት መናገር አለብኝ የሚሰማኝ ነገር እያለ በውስጡም ያወራል። እሷ መንገዱን ባህሩን በአይኗ ትቃኛለች። በሌላ በኩል ደግሞ ኦይኩና እንደዚሁ መርት ደግሞ ወደ ሆቴሉ ወደ ኦስካር ጋር ደርሰዋል። ዛሬ ደግሞ አምሮብሻል፣ አመሰግናለሁ እያለች ታወራለች። እንኳን ደህና ነሽ፣ ሰላም ነው መርት፣ ሰላም ነው፣ እንዴት ነው ጓደኛ አለው ሁሉ ሰላም ነው፣ እንዴት ነሽ? ኦኬ እንዴት ነህ እያለች ያርጋል። ልጅ ጂናር አልመጡም እንዴ? እየመጡ ነው፣ ደውልላቸዋል። ቆንጆ ቆንጆ። ስለዚህ እዛ መቀመጥ እንችላለን። ቤቱ እንደምታዩ ብዙ ነገሮች ተስተካክሏሉ። ኦ በጣም መብራቶቹና እያንዳንዱ ነገሮችም ያምራሉ እያለ ሲያወራ ይደነግጣል። ነይ ወደዚህ፣ ነይ እዚህ። መርት ምን ሆናል? አክስቴ እዚህ ነው ያለችው። ምን ያው እዛ ጋር ይታይሻታል። ከኑራ ጋር ቁጭ ብላለች። አአ ምን ተፈጠረ ጓደኛዬ? ምን አክስቴ እዚህ ያለች? አአ እንዴ እናቴ ጋር አአ ሽሽሽ ምን ተፈጠረ? የችግር አለ እንዴ? አዎ ችግር አለ። አብራን እንድታየት አልፈልግም። አለበለዚያ ለእናቴ ትነግራታለች። እሱ ደግሞ ከባድ ነው የሚፈጥረው። ገባ አይደለ? ችግር የለም ችግር የለም፣ ሀሳብ እንዳይገባ ቦታ ትሰጣችኋለሁ ያለ እነሱን ለመደበቅ ወደ ቦታ ይወስዳቸው ጀመር። በሌላ በኩል ደግሞ እንደዚሁ ብድር የተበደረው በሀሳብ ተውጧል። እንደዚሁ ሴፍጌም ከኒርጉት ጋር እያወራ ነው። ምን ተፈጠረ ወንድሜ? ምንድን ነው? እንገናኛለን ተብለን እናወራለን። ያው እነግርሃለሁ። እኔም ትርጉት እየነገርኩ ነበር ለአንተ ጋር እኮ ለማውራት። ያው ይገባኛል፣ ግን ብዙ ገንዘቦች እያንዳንዱ ነገሮች እየተቀየሩ እንደሆነ እየገባሁ ነው ያሉት። አይ እባክህ እባክህ እያንዳንዱ ነገሮች ያልኩህ ነገር እውነቱን ለመናገር ቃል የገባሁትን አደርጋለሁ። አዎ አዎ፣ ግን ብዙ ነገሮች እየተቀየረ ነው፣ ቶሎ ብትል አይሻልም እያለም ይናገረው ጀመረ። ኦ ዛሬ ደግሞ በጣም ብዙ ሰዎች አሉ እያለ ቺናርና ዴኒስ ወደ ሆቴሉ እየገቡ ነው ያሉት። በመጨረሻም ልጆች ፊት ለፊታቸው ያሉ ብቻ አዞ ሀሳብ እንዳይገባ ያንተን የምትጫወተውን ጨዋታ ብቻ ተጫወት እያለች ትናገረዋለች። እሺ ቆንጆ እኔ የምጫወተውን እጫወታለሁ እያሉ እያስመሰሉ ወደ ውስጥ ይገባል። እንዴት ናችሁ? ሰላም ናችሁ? አለሁ ደህና ነኝ። እንዴት ናችሁ? ሰላም ናችሁ? እያለም ይተቃቀፋል። እንኳን ደህና መጣችሁ። ሰላም ነው? እንዴት ናችሁ? ዴኒስ ሰላም ነው እያሉ ሰላም ይባባላሉ፣ ይቀመጣሉ። አይኩ እንደዚሁ ከጎኗ ዴኒስ ትቀመጣለች። ምርትና ሲናር አንድ ላይ ይቀመጣሉ። አሁን የመጣችሁት? አሁን የመጣ ነው። ቆንጆ ቆንጆ super እያለ ያወራ ጀመር። እህቴ እንዴት ነሽ? ፊትሽ የሆነ ነገር የተፈጠረው ይመስላል። ደህና ነሽ? ደህና ነኝ ደህና ነኝ። ያው መንገድ ላይ የመጣን የሆነች ድመት ነገር አይታ በቃ ለዛ ነው እናቷን አይታ በጣም አዘነች። በጣም sensitive ናት እውነቱን ለመናገር ውዴ። እህቴማ እንደዚህ ናት። ድመቷ አይደለ እያለች ታወራለች። እጇን ወዲያውኑም ሲይዛት ፍዝዝ ትላለች። ዴኒስ ውዴ ምንድን ነው እጄን እያለች ነግሯለች። ያው ይገባሻል አይደል ውዴ አንቺን ለማረጋጋት ነው። እና እንዴት ናችሁ እናንተ? እኛ ደህና ነን ደህና ነን፣ ሁሉ ነገሮች እየተቀየሩ ነው ያሉትም እያለ ይናገራል። ቆንጆ ቆንጆ፣ እንደዛ በመሆኑ በጣም ደስተኛ ነኝ እኔም ቆንጆ እያለም ይናገራል። እሺ እንዴት ነው ሁሉ ነገሮች እያለም እጇንም መሳም ይጀምራል። ይቅርታ ግን እንዴት ነው እያንዳንዱ ነገሮች ማየው ነገር እየተቀየረ ያለሁት ግን ወደ ውጭ መውጣት እየጀመራችሁ ነው እንዴ? አይ እንደዛ አይደለም። ያው እውነቱን ለመናገር እንደዚሁ በድብቅ ይዘነዋል።
እውነቱን ለመናገር በጣም ተደስቻለሁ እያለ ይናገራል። ኦዝጉር ይመጣል። እንዴት ናችሁ? ሰላም ነው ዴኒዜ፣ እንዴት ነሽ? አለሁ ደህና ነኝ እያለ ሰላም ይላቸዋል። ያው ሜኖን እኮ እዘዙ እያለም ይሰጣቸው ጀመር። እስቲ እያሉም ምግብ ነው ያሏል። እያንዳንዱ ነገሮች የሚፈልጉ ነገሮች አሉ። አንዱ በቃ እናመሰግናለን። በቃ እኔ ሌሎቹን ቦታ ልሄድ። እሺ መርት ምንድን ነው እስቲ ምረጥልኝ ምግብ እያለ ይናገረዋል። ይሄኛው ቆንጆ ምግብ ነው እያለ ይናገረዋል። ይሄኛው እያለች እንደዚሁ ደግሞ ለመርት እንደዚሁ ሲመርጥለት እንደዚሁ ደግሞ በመጨረሻም ዴኒስ አይኩ ተመርጥላት ጀመር። በሌላ በኩል ክፍሏ ውስጥ ሆና ደግሞ እያበደች ነው ያለችው። ኡፍ ዴኒስ፣ ኡፍ ዴኒስ፣ ለምንድን ነው እንደዚህ ነገር ነው ያለው? ህይወቴ ለምንድን ነው የመጣሽው? ምን እያረግሽብኝ ነው ያለሁት? ሁሉ ነገር ሞክረ ነገር ምንም የተሳካልኝ አይደለም። ኡፍ ቺናር በመጨረሻም ከእሷ ጋር እየሆነ ነው ያሉት። ኡፍ ኡፍ ምን ማድረግ አለብኝ እያለች ታብዳለች። ቺናር በመጨረሻም እኮ ከእሷ ጋር ነው ያለው። እንዴት ሊሆን ይችላል? ቆይ ይሄ እንዴት ሊሆን ይችላል? ይህን ልፈቅድ አልችልም። መቼም ልፈቅድ አልችልም። ይሄ ልፈቅድ አልችልም። መቼም ልፈቅድ አልችልም። ቺናርማ የኔን መሆን ያለበት አሁን እንደዛ ነው መሆን ያለበት፣ እንደዛ ነው መሆን ያለበት እያለች ትናገራለች። ቺናር የሁሉ ነገሮችን ሊያደርግ አይችልም። መቼም አይፈቅድም። እኔ እንደዚህ እያየውም አይሆንም፣ ከዴኒስ ጋር አይሆንም። አዎ የሆነ ነገር ማድረግ አለብኝ። ደስታሽን እነጥቅሻለሁ፣ አሳይሻለሁ እያለች እቃዎቿን ትሰባብራለች፣ ትወረውራለች። ማበድ ነው የቀራት። በመጨረሻም ኤስ በጣም አእምሯን መቆጣጠር እያቀታት ነው ያለችው። ላረግሽው ነገር ዋጋ አስከፍልሻለሁ ዴኒስ፣ አስከፍልሻለሁ፣ አስከፍልሻለሁ፣ ደስታሽን እነጥቅሻለሁ እያለች መዛቷን ትቀጥላለች። በሌላ በኩል ደግሞ እንደዚሁ አሁ ከኑራን ጋር ሆና እየወጣች ነው ያለችው። እንደወጣች ግን ደርቃ ቆማለች። ወዲያውኑ እያየች ያለችው የቺናርና የኔዝ ነገር ነው። አአ ቺናር እዚህ ነው ያሉት እንዴ? እዚህ ነው ያሉት። አአ ብቻቸውን ናቸው እንዴ? ትንሽ መጥቶ ነው እኔን ለማግኘት። በጣም ያምሩ የሚያስቱ እስቲ በጣም እኮ ያምራሉ። በጣም የሚያምሩ ጥንዶች ናቸው። አዎ ኡፍ ልጄና እሱን እንደዚህ ይሆናሉ ብዬ ተስፋ አደርጋለሁ እያለች ኑሮ ትራለች። እሺ በቃ እኔ ወደ ስራ መመለስ አለብኝ። በቃ እሺ ሂድ ሂድ ሂድ፣ እኛም መሄድ አለብን። አአ ሄደን hi ብለናቸው እንሂድ እንጂ ብላም ኑራን ትሄዳለች። አአ እያለች ትሄዳለች። እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ? እንዴት ነው አክስቴ? ሰላም ነው? እንዴት ናቸው? እንዴት ነች ቺናር? ቁጭ አትሉም? አይ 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 እየወጣን ነበረ። ልክ ልንወጣ ስንል ስናያችሁ እንደዚሁ ሰላም ልንበላችሁ ነው። ሮማንሳችሁን የእናንተን ማቋረጥ አንፈልግም። አይ ግን እኮ ችግር የለም በቃ መልካም ጊዜ ነባችሁ ቻው ብላም ኑራን ትናገራለች። አሁን ትሄዳለች። የሆነ ነገር ያለ የተፈጠረ ይመስላል። እንዴት ነው ምግቡ ቆንጆ ነው? የምፈልጉት ነገር አለ እያለ ይናገራል። ኦዝጎር በጣም ነው የሚጣፍጠው፣ ሁሉ ነገር ቆንጆ ነው፣ ምንም ነገር አያስፈልግም። ሌላ የምፈልጉት ነገር አለ? አይ አያስፈልግም፣ ሁሉ ነገር በጣም ቆንጆ ነው። በስመ አብ ደስ ብሎኛል። የምፈልጉት ነገር ካለ ግን ንገሩኝ። ሁሉ ነገር ቆንጆ ነው፣ በጣም ቆንጆ ነው። እሺ እያለም ለማስተናገድ ሌሎቹ ጋር መሄድ ይጀምራል። ኡፍ እያሉ በደስታ ይበላሉ። መሄድ ትፈልጊያለሽ መሰለኝ ዝም ብዬ ሳይልሽ ስራ አለብሽ እንዴ? ያው እኮ መጣን ከዛ መጨረሻም አንድ ላይ እንቀማለን ብዬ አስቤ ነበረ፣ ግን ሄዱ እነሱ። ያው ሁሉ ነገሮች እኮ እንደምትሰዙ ይህን ደግሞ ጥቅመሱት እያለ ኦዝጋር በመጨረሻ ያመጣና ይሰጣችኋል። ወዲያውኑም ሁሉ ነገሮች እንደምትወዱት በጣም እርግጠኛ ነኝ። ትወዱታላችሁ ብዬ በጣም አስባለሁ። ቆንጆ ቆንጆ። እሺ እያንዳንዱ ነገሮች ያለው ጣፋቶቹን በጣም ደስ ይላሉ። ውዴ ላጉርስሽ፣ ተው አይ ይችን ብቻ እያለ ይነግራታል። እሷም በፈገግታ ትጎርሳለች። ያንቺን እያንዳንዱ ነገሮች ይጠብቃሉ። በቃ ብሉ ብሉ እያለም ዞር ማለት ይጀምራል። እሷ ግን ትናደዳለች። ቆይ ምንድን እያልከኝ ያለው ትርጉት? ማታ እኮ እያንዳንዱ ነገሮችን እኮ መስራት እችላለሁ። ከኦስማን ጋር ያለው ነገር በቃ ይሄ ነው ላቀርብ ነው የምችለው። ማታ ማታ እያንዳንዱ ነገሮችን መስራት አለብን። ከዛ በኋላ ያሉ ነገሮችን እናያለን። ከዛ በኋላ ያሉ ነገሮችን እንመራምራለን። ትርጉት እያንዳንዱ ነገሮችን መቀየር አለብን። እሱም ማወቅ አለብን። ከዛ በኋላ ያሉ ነገሮችን እንቀጥላለን። ግን እያንዳንዱ ነገሮችን ምናየውን ነገሮችን ማመላለስና ማየት አለብን። ገባ አይደለ? ግን የምንፈልገውን ነገር እንዳለ ማየትና መረዳት አለብን። ገባክ? እሺ ቆይ ምንድነው ቆይ ችግሩ? ለምን ግልጽ አድርጋ አትነግረኝም? ያው ሁሉ ነገሮች ግልጽ እኮ ነው። ምን ማለት እንዳለብኝ ሁሉ ነገር ግልጽ ነው። ይህን ስራ ከፈለግ እውነቱን ለመናገር መቀበል አለብህ እያለም ይናገረው ጀመር። ሴፍኬ በጣም ግራ እየተጋባ በሀሳብ ይዋጣል። ሳዴቅ በሌላ በኩል ሶፋ ላይ ቁጭ ብሏል። ስልኩን ደጋግሞ እየሞከረ ነው። ስልኩን አንሹ ዴኒስ፣ ስልኩን አንሹ እያለ ያወራል። አይነሳለትም። በጣም ይናደዳል። ትች ትች እያለ ይናደቃል። ኑረን ይህን ትሰማለች። ወደ እሱ ጋርም ጠጋ ማለቷን ትቀጥላለች። ልጄ ምን ተፈጠረ? ደህና ነህ? አይ ምንም አይደለም፣ ሁሉ ነገር ሰላም ነው። ማለቴ እንደማየው ነገር የሆነ ነገር የተፈጠረ ይመስላል። ሁሉ ነገር ደህና ነው? ንገረኝ እናቴ፣ ሁሉ ነገር ሰላም፣ እባክሽ አትጠይቂኝ እያለ ይነግራል። ልጄ ግን ወደ ቀልብ መመለስ አለብህ፣ እባክህ እባክህ እያለች ትነግረው ጀመር። ወዲያውኑ ምን ማድረግ አለብኝ? ቆይ እስቲ ንገረኝ። ማለቴ ከራስህ ጋር አይደለም ልጄ፣ በቃ የራሱ እያንዳንዱ ነገሮችን እያጠናለው እባክህ በቃ እሷ ሄዳለች ሰርዳል፣ ይህን አምነህ ተቀበልና አንተ ህይወትን መኖር አለብህ። እውነቱን ለመናገር አንተም እንደዚህ ህይወትን መቀጠል የለብህም። እባክህ እባክህ እሱን ብቻ አንተ ተረዳ። እናቴ እናቴ በቃ ተይው፣ እያንዳንዱ ነገሮችን በፊቱን እንድትነግረኝ አልፈልግም። ኡፍ ቆይ ያቺ ያሲን የምትባለው ሴት እንዴት ናት? ለወር ከእሷ ጋር ነበር አይደል እንዴ? ምን የተፈጠረ ነገር አለ? ቆይ አይ እያንዳንዱ ነገር ስለሷ ረስቻለሁ እያለም ይናገራል። ይገባኛል፣ ግን አንተም ወደ ቀልብ መለስ አለብህ እኮ፣ እያንዳንዱ ነገሮችን መቀየር አለብህ። እባክህ እባክህ እንደዚህ መቀጠል የለብህም እያለች ትነግረዋለች። እናቴ እናቴ እኔ ደህና ነኝ፣ ሀሳብ እንዳይገባሽ ደህና ነኝ እያልኩሽ ነው ያለሁት። እያንዳንዱ ነገሮችን እያየሁ ነው ያለሁት፣ ግን እያንዳንዱ ነገሮችን ሳረግ እያንዳንዱ ነገሮችን እያሰብኩ ነው እያስተውልኩ ነው። ስለዚህ ሀሳብ እንዳይገባሽ ልጄ ልጄ፣ ምንም የማየው ነገር ተስፋ የሚያስቆርጥ ነገር ነው። ለዛ ነው ደጋግሜ የምጠይቀው። እኔ የምፈልገው ያንተን ደህንነት ብቻ ነው፣ እሱም ብቻ ነው፣ ሌላ ምንም አይደለም። እባክህ ምክንያቱም ልጄ ነህ። ለዛም ነው እንደዚህ የምጨንቀው። ይገባኛል እናቴ እያለም ያቅፋትና እንደዚሁም በሆነ ያፈሳል። እንደዚሁም እሷም በቃ ተረጋጋ ብላም ለማረጋጋት ትሞክራለች። በሌላ በኩል ደግሞ አሁ ወደ ቤቷ ገብታለች። በጣም ቅጥል አደረብላለች። እንዴት እንደዚህ ሊሆን ይችላል? በመጨረሻ ያ ሁሉ ነገር ከሆነ በኋላ እንዴት እንደዚህ በፍቅር አንድ ላይ ይቀመጣሉ? አብራይ ጭራሽ አብረው ይበላሉ ምግብ፣ እንዴት ይስቃሉ? ስስ ይሄ እንዴት ሊሆን ይችላል? ቆይ ምንድን ነው የተፈጠረው? ቆይ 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 እንዴት አንድ ላይ ሁሉ ነገሮች ትች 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 ያሰብኩት እንዳለ ነገር ተበላሸ ያለች አይሁ በንዴት መቃጠል ታወራለች። ሱዛን ትመጣለች። አዎ ምን ተፈጠረ? ዛሬ መጨረሻ እንደዚሁ ማታ ላይ የሚበላውን ራት አዘጋጅቻለሁ። ሌላ የሚፈለግ ነገር አለ እንዴ? አአአ ምንድን ነው? ቆይ እኔ ይሄ ነገር ግራ እየጋባኝ ነው። ስለ ራት ምናምን ስንት ጊዜ ነው የምጠይቀኝ ሱዛን? እዚህ ለአመታት ቆይቻለሁ። በጣም ብዙ ነገሮችን እየሰራሽ ነው ያለሽው። ሁሉም ሰው የሚፈልገውን ነገር ጠንቅቀሽ ታውቂያለሽ አይደል እንዴ? ለምንድን ነው አስሬ የምትጠይቀኝ? የሚጠጡትን የሚበሉትን እያንዳንዱ ነገሮች እኮ ታውቂያለሽ አይደል እንዴ? ይገባኛል፣ ግን ጥያቄ ነው የጠየኩት። ይገባኛል አትበይ፣ በቃ ማድረግ ያለብሽ እያንዳንዱ ነገሮች አድርጊ እያለች ትጮህባት ጀመር። ወዲያውኑም እንደዚሁ አቶ ፋሚ ይገባል። ልጄ እያለ ምንድን ነው ሰላም ነሽ? ምንድን ነው ድምፁ? አይ ምንም አይደለም፣ ትንሽ እያወራው ነው ስለሚዘጋጁ ነገሮች ነው። ሱዛን ብዙ ነገሮችን የጠየቀችና ያጠፋችው ነገር በዛው እየጮህ እያንዳንዱ ነገሮችን እየስተካከልኩ ነው ያሉት። እሺ እሺ፣ ከጨረሽ በኋላ እናወራለን፣ ተረጋጊም እያለም ይናገራት እንሄዳለን። በቃ ምን እንዳረግሽ እያየሽ ነው አይደለ? ምንም ነገር ጥያቄ አትጠይቂኝ ሱዛን፣ ማድረግ ያለብሽን አድርጊ። እሺ እሺ ብላም ሱዛን አትብላ ትሄዳለች። ኡፍ እዚህ ቤት ላብድ ነው ላብድ ነው ላብድ ነው። አሁን ደግሞ ዴኒዝና ቺናር ኡፍ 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 ይህ ነገር ማማረግ አለብኝ እያለች በጣም ተናዳ ቀጥ ብላም ትሄድ ጀመር። ሶፋ ላይ እንደዚህ ቁጭ ብላ ደግሞ በሌላ በኩል አይሴ ከጀላል ጋር ያለችው። ወዲያውኑም ሰፍኬ ይገባል ወደ ውስጥ። በጣም በደስታ ነው ፈገግ ትላለሁ። እንዴት መጣ ውዴ? ደህና ነህ? በጣም ደስ ብሏል የኔ ውዴ፣ እንዴት ነሽልኝ? ወንድሜ ምን ተፈጠረ? ፊትህ ደስታ ነው።
በጣም ቆንጆ ዜና አለ። ምን ተፈጠረ ንገረኝ። አአ ወንድሜ ንገረኝ፣ ምንድን ነው? ለመስማት ጓጉቻለሁ። ልሞት እኮ ነው። ንገረኝ፣ ንገረኝ እንጂ ምንድን ነው? ስራ አገኘው፣ ስራ አገኘው። በጣም ደስ ይላል፣ በጣም ደስ ይላል። እውነቱ ለመናገር ኡፍ ኡፍ። እስቲ ቆይ ጀላል ዝም በይ ቆይ ያወራ። ምን አይነት ስራ ነው ያገኘው? በቃ የሆነ ቤት ነገር ነው እና እዛ ቤት ላይ የሆነ መጠበቅ ነገሮች ነው። ቆንጆ ነው፣ ገንዘቡን ቆንጆ ነው እያለ ይናገር ጀመር። እና እንደ ዘበኛ ነው የምትሰራው ማለት ነው? እያንዳንዱ ነገሮች አዎ አዎ፣ ስራ አይደል እንዴ? ስራ ደግሞ መስራት አለብኝ እኮ፣ ቆንጆ ነው ደግሞ ክፍያውም። አይ ዋናው እንደዛ መሆኑ ነው። በቃ ማታ ማታ ነው የምሰራው። ማታ ማታ ነው የምሰራው። አዎ ማታ ማታ። ውዴ ምን ሊፈጠር ይችላል? አይ እኔ ማታ ስራ ግን አልወድም ሰፍኬ፣ እውነቱ ለመናገር እባክህ ሌላ ስራ ብቀይር ይሻላል ብዬ አስባለሁ። አይ ሀሳብ እንዳይገባሽ፣ ሀሳብ እንዳይገባሽ፣ እያንዳንዱ ነገሮችን ያስተካክሏለሁ እያለ ይናገራል። ኡፍ አይሴ፣ ኡፍ አይሴ፣ እያንዳንዱ ነገሮች እየተቀሩ ይመስላሉ። እያንዳንዱ ነገሮች ቆይ ምንድን ነው እየተፈጠረ ያለው? ስራውስ ምንድን ነው? ኦስማን እያንዳንዱ ነገሮች ቤት ውስጥ ነው እያንዳንዱ ነገሮች የምሰራው። ቆንጆ ቆንጆ፣ በጣም ደስ ብሎኛል እያሉም ደስታቸውን ይገልጹ ጀመር። እንደዚሁ ግን አይሴ አልተወጣላትም። በሌላ በኩል ደግሞ እንደዚሁ ትራሱን እያወጣች ወደ ሶፋው እያስተካከለች እያለም በመሀል ቺናር ይገባ ጀመር። ዴኒስ እያለ ይጠራታል። ወዲያውኑ እስከ መቼ ቆይ እዚህ ሶፋ ላይ ትተኛለሽ? እባክሽ ዴኒስ ወደ አልጋ ተመልሽ፣ ይበቃል። አይ እዚህ ተመችቶኛል፣ እዚህ ነው የምተኛው። እባክሽ እንደዚያ አትሁኚ፣ በቃ ይበቃል እያልኩሽ ነው ያለሁት። አይ አያስፈልግም ቺናር፣ እዚህ ነው የምተኛው እያለች ነግራለች። ለምንድን ነው እንደዚህ እየሆንሽ ራስሽን ቆይ የምትጎጂው እያለች፣ አይ እዚህ ቤት እኮ ያው እኔ እንግዳ አይደለሁ እንዴ? ስለዚህ መተኛት ያለብኝ ሶፋ ላይ ነው፣ ለዛ ነው እያለች ትናገርና ቅስሟን ተሰብሮ ጀመር። ደህና እደር ብላም እንደዚሁም ትነግራለች። ደህና እደሪም እያለ ይናገራል። ወዲያውኑም ግራ እየተጋባ ወዲያውኑ መውጣት ይጀምራል። እሷም ትተኛለች። ምንድን ነው ቆይ ኡፍ ኡፍ፣ በመጨረሻ የዛችን ልጅ ልቧን የሰበርኩ እኮ ኡፍ፣ ምን ማድረግ አልችልም። ይህ ሁሉ ነገር የኔ ጥፋት ነው ይገባኛል። ይህ ሁሉ ነገር የኔ ጥፋት ነው። የአንዳንዱ ነገሮችን ማስተካከልም እንዳለብኝም ይገባኛል። ኡፍ ኡፍ እያለም ይናገር ጀመር። እሺ አሁን እያንዳንዱ ነገሮች ቆይ እንዴት ብዬ እንደመለስ ማሰብ ብቻ ነው ያለብኝ። እሱም ብቻ ነው ማሰብ ያለብኝ። ቆይ እያንዳንዱ ነገሮች ዴኒስ፣ እያንዳንዱ ነገሮችን ማመልሳሉ እያለም በሀሳብ እየተዋጠ ወደ ኪሱ ይገባና ዶቃውን ማውጣቱን ይቀጥላል። በሀሳብ ይዋጣል። እያንዳንዱ ነገሮችን አስተካክላለሁ እያለም ይናገር ጀመር። በሀሳብ ተውጦ ንጋጋት ላይ በመጨረሻም ከሶፋው ላይ ተነሳ ቦርሳ ውስጥ እየከታተች ያለችው እቃዋን እንደዚሁ ዴኒዝ ወዲያውኑ በር ይንኳኳና ይከፈታል። በመጨረሻም ያልለመደበትን እንደዚሁ ቺናር ምግብ ይዞ ከተፍ ብሏል። Wow እንዴት አደርሽ ዴኒዝ እያለ ይጠይቃታል። እንዴት አደርክ እያለች ትናገረው ጀመር። ዛሬ በጣም የምትወጂው ምግብ አድርጌ ነው እውነቱን ለመናገር ራሴን የሰራሁት። አበባ አለ እንደምታዩ፣ አትክልቶች አሉ፣ ወተት አለ፣ ማር አለ፣ እንቁላልም አለ፣ የምትወጂው ነው እያለ ደጋግሜ እያለ ይነግራታል። እሷ ግን ምንም አትመልስለትም። ዴኒስ ምንድን ነው ሻዩ ሳይቀዘቅዝ ብጠጪው አይሻልም? አይ አያስፈልግም እያለች ትነግራለች። መልካም ምግብ ይሁንልህ። ምግብ አላማረኝም፣ ግን እኮ ለአንቺ እኮ ነው ሁሉ ነገር ያስተካከልኩት አብረን እንድንበላ ብዬ። አይ አያስፈልግም ቺናር፣ አይ ስራ ስላለኝ መሄድ አለብኝ ብላም ቀጥ ብላ ትሄድ ጀመር። ኡፍ እያለም ወደ ሶፋው ይቀመጣል። በመጨረሻም እንዴት ብሎ መመለስ እንዳለበት እያሰበ ነው ያለው። ኡፍ ዴኒዝ በጣም ደግሞ ኡፍ ችክት ያለሽ እያለም በሀሳብ ይዋጥ ጀመር። በሌላ በኩል አይሁ ደግሞ ወደ ኤስ ክፍል ገብታለች። ልጄ ልጄ ተነሽ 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 እንጂ ዛሬ ትልቅ ነው። ኡፍ ምንድን ነው እያለች ትነግራለች። ኤሴ ዛሬ ትልቅ ነው ተነሽ እንጂ ልተኛ እያለች ተነሽ ተነሽ እያለች መስኮቱን ትከፍታለች። ምንድን ነው ቆይ እያልሽ ያለሽው? ኡፍ መነሳት አልፈልግም ማዬ እያለች ታወራለች። ልጄ ተነሽ እንጂ ምን ሆነሻል ውዴ ተነሽ እንጂ እያንዳንዱ ነገሮችን እኮ ከምናስበው በላይ እንደሆነ ማሰብ አለብሽ። ዛሬ ረሳሽ እንዴ? እንዴት እረሳዋለሁ? ስለዚህ ራስሽን አዘጋጅ እንጂ።
ጸጉርሽን አስተካክዪ፣ ፊትሽን ምናምን ገላሽን ታጠቢ። እኔ ወድ ዛሬ ቀለበት ልታደርጊ ከሆነ ኡፍ ቀልድ እየመሰለኝ እያንዳንዱ ነገር እኔ ከአንቺ ጋር እንዳለው እንዳረሽ ምንም ነገር አይፈጠርም። አንቺ የሚጠቅምሽን እያንዳንዱ ነገሮች ነው የማደርገው። ውዴ ውዴ የኔ ንግስት እያለች ታክፋትና እንደዚሁ ለማነቃቃት ትሞክራለች። ምርት ደግሞ እንደዚሁ ለሌላ ሁሉ ነገር የተፈጠረውን እያስረዳን ያለው የፋብሪኩ እያንዳንዱ ነገሮች ጨርቆቹ እሱ ብቻ ነበር ችግር የነበሩት፣ ግን አስተካክየዋለሁ። አሁን እንዴት ሊሆን ይችላል? ፋብሪኩ እንዴት ችግር ሊኖርበት ይችላል? እያንዳንዱ ነገሮች እኮ ማወቅ አለብኛል። እናቴ ምንም ችግር የለውም፣ አንቺ እንድታስቢ ስላልፈልኩ ነው እያንዳንዱ ነገሮችን የጨረስኩት። እሺ ልብሶቹስ እንዴት ናቸው? እያንዳንዱ ነገሮች እየተዘጋጁ ነው ያሉት ለፋሽን የሚሆኑትን እያንዳንዱ ነገር ሳይቀሩ። ስለዚህ ሀሳብ እንዳይገባሽ። ቆንጆ፣ እሺ ቆንጆ፣ ብራቮ ብራቮ። ግን እያንዳንዱ ነገሮችን እንደዚሁ ማናጀር የሆንክ ሁሉ ነገሮችን እየሰራ ነው ያሉት። በመረጥኩትና ባደረግኩት ውሳኔ እየተጸጸትኩ አይደለም። ያ እያንዳንዱ ነገሮች master እንደሆንኩ አታውቂም እንዴ እማዬ? ቆንጆ ቆንጆ ጎበዝ መርት። ስለዚህ እያንዳንዱ ነገሮችን በተጠንቀቅ ስራ። እሺ እሺ እማዬ እኔ ልሳምሽ ብሎ እናቱን ይሰማና ቻው መልካም ስራ ይሆንልህ ልጄ፣ እሺ ቻው ብሎም ቀጥ ብሎም ይወጣ ጀመር። ልክ እንደወጣ እየሄደ እያለ ሰላም እንዴት ነሽ፣ ሰላም እንዴት ነሽ እያለም ይናገራታል። የበፊት ጓደኛው ነው የመጣችው። ዛሬ office መጥቼ ነበር ግን አይታወቅ እያንዳንዱ ነገሮች በጣም እየተገረኑት። ቡና ትፈልጋለህ? ቡና መጠጣት እንችላለን። እንደ በጣም የምትወደውን ቡና እያንዳንዱ ነገሮች ነው። አይ አልፈልግም፣ መልተም ይቅርታ አድርጊልኝ፣ ትንሽ ስራ አለኝ፣ ብዙ ነገሮችም ይቀይራሉ እያለ ይናገር ጀመር። ግን ግማሽ ሰዓት እኮ ነው የሚፈጀው። አይ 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 ረጅም ስራ አለብኝ ለዛ ነው እያለ ይናገራል። በቃ እንገናኛለን፣ አንቺ ጠጪ እሺ፣ ችግር የለም በቃ እንተያያለን እሺ በኋላ እያለም ተናገርና ትሄድ ጀመር። ፊቱን ይጥለዋል። ልክ እንደሄደች መልተም በጣም እንድቀርብ አይፈልግም። አይኩ ትመጣለች። ምንድን ነው? ቆይ ምንድን ነው? ምን እያለች ነው? ምንድን ነው ካንተ የምፈልገው? ያው ቡናን ጠጣ ምናምን ያለችኝ እያለም እንደዚሁ እያሞጣሞጠ ማውራቱን ይቀጥላል። እና ምን አልካት አንተ? አዎ እንደዚህ ነው ያሏት። ምን እፈልጋለሁ? ምን ልላት እችላለሁ? አልፈልግም ነው ያልኳት እያለ ይናገራል። ኡፍ ግን የምፈልገው ነገር አለ እውነቱን ለመናገር አይ ተይ እንጂ ኦይኩ ምንድን ነው ወደ አንተ በጣም እየተጠጋች ነው ያለችው እያለም ትናገርም ጀመር። ግን የአንዳንዱ ነገሮችን ከምናስበው በላይ ፊት ማየትና መራመድ አለብን፣ ከአንቺ ማራቅ አለብን እያለም ይናገር ጀመር። እውነቱ ለመናገር በጣም እያናደደችኝ ነው እሷም። ወኩ ወኩ አይዞሽ የኔ ውድ አይዞሽ፣ ምንም ሀሳብ እንዳይገባሽ ሁሉ ነገሮች እንጨርሳለን። ከዛ በኋላ ሞዴሎችን ከጨረስን በኋላ ሁሉ ነገሮች ሁላችን ያፈራል እና እንደዚህ ነው የምንቀጥለው። ኡፍ መርት እሺ እንደዛ ከሆነ እሺ ብላ ተናዳ ትሄድ ጀመር። ኡፍ ያላም ከባድ ፈተና ውስጥ ይገባ ጀመር። በሌላ በኩል ቴኪን ደግሞ ሶፋ ላይ ቁጭ ብሏል። እንደዚሁ ምንድን ነው እያልከኝ ያለው? ጠበቃውን እንድታናግር ነግሬህ ነበር እንዴ? ስንቴ ነው የምጠብቅክ? እውነቱን ለመናገር ይሄን ነገር እንድጀምር ነው የምፈልገው አይደል እንዴ? እውነቱን ለመናገር አሁን ስሜቴን በጣም እየተፈታተንኩ ነው ያለሁት። አይዞህ ከሀሳብ እንዳይገባ። በመጨረሻም አሁን እንደዚሁ ፈቃዱን ስላገኘን አሁን ከሰዓታት በኋላ እያንዳንዱ ነገሮች የሚፈርሙን ፈራርመን እንጨርሳለን። ከዛ በኋላ የሚቀጥለው እንደዚሁ የሬሳ ቦታው ያረፈበትን እንደዚሁ አጽሙ የሚገኝበትን ሐውልቱን መፈንቀልና መክፈት ነው። ከዛ በኋላ ስራችን እንሰራለን። እያንዳንዱ ነገር እንድታሳውቀኝ እፈልጋለሁ። አደራህን እየጠበቅኩ ነው፣ ምንም ነገር እንዳይቀር ብሎ ስልኩን ይዘጋው ጀመር ቴኪን። ቴኪን በመጨረሻም እውነቱን ለማውጣት እየጎረጎረ እየፈነቀለ ነው ያለው። እስቲ እውነቱ ሲወጣ ደግሞ ምን እንደሚፈጠር ያለው አሳይሃለሁ እያለ መዛቱን ይቀጥል ጀመር ቴኪን። ውድ ዩቲዩብ ቻናል ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት እቺን ትመስል ነበር። በቀጣይ ምን ይፈጠር የሚሉትና ሌሎችን በርካታ ትዕይንቶችን ጨምሮ ይዤላችሁ ከተፍ ምን ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላላችሁ ቪዲዮን like አድርጋችሁ እንድጨርሱ በትህትና እየጠየኳችሁ እኔ ከወዲሁ ተሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።